ይሰማል? ጤና ይስጥልን። የሚሰማችሁ ከሆነ አንዳንድ ጻፉልኝ። የማይሰማችሁ ከሆነ ሁለት ሁለት፣ አንዳንድ ከጻፋችሁ ይሰማል ማለት ነው። ይሰማል አይደለ? Thank you so much. Thank you, thank you, thank you, thank you. እንትኑን አሁን ፎቶ ማሳያችሁን ሰው ቪዲዮ አምቼ ነበር፣ ፈልጌ አጣሁት። ፎቶውን ላሳያችሁ። ፎቶ ካለኝ ምናልባት እንደው በ comment እንድትተባበሩኝ ብዬ ነው። ቪዲዮውን የምታገኙ ሰዎች ካላችሁ ከቃሉ ብንሰማ ደስ ይለኛል ብዬ ነው። አሁን የምታዩት ሰውዬ ይታያችኋል። ዶክተር ጌታቸው ጅጊ ደመቅሳ ይባላል። ቤልጅየም የሚኖሩ ናቸው። ፓርላማ ውስጥ እንቅልፍን በመተኛት ግንባር ቀደም ናቸው። ቪዲዮዋቸውን የምታውቁ ሰዎች፣ የምታገኙ ሰዎች በ comment ብታስቀምጡ ወይ ደግሞ በ inbox ብታደርጉልኝ። ብፈልግ ብፈልግ አጣው። ሰዓት ተሻምቼ ብፈልግ ብፈልግ አጣሁኝ። እስቲ comment ላይ እና በ comment የምታስቀምጡ ሰዎች ካላችሁ። እነዚህ ተሸናፊ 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 ፖለቲከኞች። ዶክተር አብይ ሸወደን። ስሙንም ለካ በትክክል አልነገረንም። ምንድነው ስሙን ከታች ጽፌያለሁ። ትክክለኛ ስሙ አብዮት ካሳዬ በላይነህ ይባላል። አቤት ዶክተር አብይ፣ ስንትን ስንቱን ሽማግሌ ነው ያንጫጫኸው። በቃ በእናትህ በእውነት ይሄንን ቃለ መጠይቅ TMH ላይ ነው የሰማሁት። ይሄኛው ሽማግሌ ሲያወራ ማለት ነው። የኢትዮጵያ ብዙ ብዙ ሰዎች፣ ትልልቆች የምንላቸው ፓርቲዎች፣ አክቲቪስቶች ከቅርብ ጊዜ ወዲህ አይታችኋል። ሲወርዱ ሲዋረዱ፣ ሲወርዱ ሲዋረዱ፣ ማሸነፍ ሲያቅታቸው በሀሳብ በሌላ ነገር ይመጣሉ። የሚረባ ፖለቲካ አጀንዳ ሲያጡ ማለት ነው። ለምን ይመስላችኋል ዶክተር አብይ ቀስ በቀስ እያሸነፋቸው ያለው? Social media የተሸነፈ ይመስላል፣ ምድር ላይ ያሸንፋል። ህወሓት በጣም ጉልበታም ትመስላለች፣ ምድር ላይ ትሸነፋለች። ስትራቴጂ ትነድፋለች፣ አይሳካላትም። ብጥብጥ ታስነሳለች፣ አይቀጥልም። ፌዴራሊስቶች፣ ኮንፌዴራሊስቶች ብለው ይሰበሰባሉ፣ ይበተናሉ። ከመጀመሪያው ከ day one ጀምሮ ሶማሌ ክልል ላይ ከተጀመረው አደገኛ እንቅስቃሴ፣ ኦነጎች በደቡብ ክልል ዜጎቻችን ላይ ካደረሱት ጭካኔ ከተሞላበት ማፈናቀል ጀርባ፣ ቡራዮ 86ቱ፣ you name it፣ አማራ ክልል ላይ የሆነው የመሪዎቻችን ሞት፣ ትላንትም የወረዳ መሪዎች መሞታቸውን ሰምተናል። ቀጥሎ እስከ አምነስቲ ሪፖርት ድረስ ማለት ነው። መጀመሪያ ታስታውሳላችሁ፣ የዚህ ካምፕ መጀመሪያ ዶክተር አብይን ድቃላ የሚል ፖለቲካ፣ ዲቃላ ፖለቲካ ታስታውሳላችሁ፣ ያስመታውን እንትናን የፊት መሪውን ያስመታውን፣ ንጹህ ኦሮሞ በአባትም በእናትም ኦሮሞ አይደለም ወደሚል የመጣውን ማለት ነው። ከዛ በኋላ I think በጣም ተጠንቅቆ ነው የሚያወራው። ይሄን ያለው ግለሰቡ ተጠንቅቆ ነው የሚያወራው። እኚህ ሰውዬ ከሱ የተለዩ አይደሉም። By the way ረዥም ዕድሜ የኖረው ሽማግሌና አጭር ዕድሜ የኖረ ሽማግሌ ነው፣ አንድ ናቸው ለኔ። የአስተሳሰብ ሽምግልና፣ ያረጀ አስተሳሰብ ማለት ነው።
ዶክተር አብይን እና አዲሱን አመራር ሲወቅሱ የሚጠቀሙት ነገር የአስተሳሰብ የመርህ አይደለም። ከመደመር መጽሐፍ ውስጥ አውጥተው ወይ ደግሞ ከፍልስፍናቸው ውስጥ አውጥተው ወይ ደግሞ ከሚሰሩት ስራ አይደለም የሚናገሩት። የመጀመሪያ የሚያነሱት ኦና ምንድን ነው ይሄ? ምንድን ነበረ? ጨፍላቂ ስም ምን ነበረ? ጻፉልኝማ፣ ጻፉልኝማ። አሃዳውያን፣ አሃዳውያን አንድ አይነት ጨፍላቂ ነው። ከየት አመጣችሁ? የለም። በየት ስናገር ሰማችሁ? የለም። ቋንቋ ይጨፈልቃል ወይ? አይ፣ አሃዳዊ ሀሳብ አለው ውስጡ ነው። ተግባሩሳ? ተግባሩ ሊያታልለን ነው። ተግባሩ ቋንቋን ቢያውጅ ሊያታልለን ነው። ሁሉም ብሔር ብሔረሰቦች ብልጽግና ውስጥ ቢካተቱ ሊያታልለን ነው። ሀሳቡ አሃዳዊ ነው ነው። መረመርን ደረስን ነው የሚሉት። ቤተ መንግስት ስታደስ የነበረውን ጩኸት ታስታውሳላችሁ። ያኔ ጋሽ እንትና ሁለት መንግስት ነበሩ። ያኔ ጋሽ እንትና የምን መሪ ነበሩ። ያኔ የምነካቸው ያልነበረ፣ ያሉት ሁሉ የሚፈጸምላቸው፣ ከሰማይ መላእክት ትንሽ ዝቅ ያሉ፣ ከሰው ትንሽ ከፍ ያሉ የሚመስሉበት ጊዜ ነበር። ያኔ ሁለቱም ጎማቸው ትልቅ ነበረ፣ የተነፋፋ ነበረ፣ የማይደፈር king ነበሩ። አዲስ አበባን ብንፈልግ በአንድ ቀን እንቆልፋለን የሚሉ ጀግና ነበሩ ያኔ። የዛሬውን አያርገውና። ለውጡ የኛ ነው። ካልኩሌተሩ እኛ ነን፣ የሰራነው እኛ ነን፣ ዶክተር አብይን ያስቀመጥነው እኛ ነን። እኛ ባልነው ካልሄደ ምንም ችግር በአንዴ አንስተን በቃ እንደዚህ እኮ ነው የሚመስለው። ያኔ እኮ ጋሽ እንትና የሚሉት የነበሩት ዶክተር አብይ ያ ና ና ና ና ውረድ፣ ሂድ ከዚህ ወደዛ ወደዛ አድርግ፣ እችን እችን ስራ፣ ኦቦ ለማ በዚህ በኩል ና ና፣ አቶ ሽመልስ yes፣ አቤት አቤት፣ ና አንተ ደግሞ ይሄን አድርግ የሚል ነው የሚመስለው እኮ ያኔ። እግሩን ሰቅሎ እንትን ስሙን አልጠራም እኔ እንግዲህ እናንተ ታውቃላችሁ፣ እኔም እናውቃለን፣ እኔም አውቃለሁ የምለውን ሰውዬ እያጣ ቀስ በቀስ ቀስ በቀስ ጉራው እንዳለ፣ ዛቻው እንዳለ፣ ሚዲያው እንዳለ የምትደውሉ ሰዎች ጠብቁ። ልተንፍስና ትደውላላችሁ። ቀስ በቀስ ግን ቀስ በቀስ እየተገዘገዘ እየተገዘገዘ ሳይንቲስትነቱ ዋጋ እያጣ፣ ተንታኝነቱ፣ የዓለም አቀፍ ምሁርነቱ የት እንደሆን እየተነነ፣ በውሸት ዶክተሬቶች መከበብ ምንም እንደማያዋጣ እየታወቀ ሲመጣ፣ ዓለም አማክር ያለው ሲባል ስጣራ ስመረመር ለማን ነው ሲባል አንድ ወረቀት ሳይኖር ሲቀር፣ ራስን በራስ በመካብ ራስን በራስ በማንቆለጳጰስ የተሞላ የውሸት ብቃት እኛም እያየን እኛ እንዳንደግፍ አይመለከተንም። ለምሳሌ እኔ ብልጽግናን የምደግፈው ስለሚመለከተኝ ቦታ ስላለኝ ነው። እዛ ለምሳሌ ኦፌኮ ደግፍ ብትሉኝ እኔ ቦታ የለኝም። የት አባቴ አድርግ ብለምን እንኳን ያስገቡኛል። ደሜ ተመርምሮ ነው አይደል እዛ የምገባው። ህወሓትን ልደግፍ ብል እንዴት አድርገህ ነው የምደግፈው? ደሜ ተመርምሮ ነው እዛ የምገባው። አብንን ልደግፍ ብል አሁን የት አባቴ ሆኜ ነው? አማራ መሆን አለብኝ። ምን አባቴ ለሆኜ። ብልጽግና ግን ደም አይቆጥርም፣ ደም አይቆጥርም። ኢትዮጵያዊ ፓርቲ ነው። እኔ አገር ውስጥ ብኖር አባል መሆን ብፈልግ የሚከለክለኝ የለም። ካድሬ የእሱ መሆን ብፈልግ የሚከለክለኝ የለም። አሁን እኔ ባልችል ባልፈልግ በራሴ ከመተው ውጭ ምንም መስፈርት የለውም ብልጽግና ውስጥ ለመግባት። አብይን ሳየው የራሴ መሪ አድርጌ ነው የማየው። ኦሮሞ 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 ኦሮሞማ ያለ ስዘምር ቢውል ደስ አይለኝም። እኔ አማራ አማራ ብል ደስ አይለኝም። እኔ ኢትዮጵያ ኢትዮጵያ ስል እዛ ውስጥ ራስን ስለማገኝ ደስ ይለኛል። ኢትዮጵያዊ መሪ ነው። እነ እንትና የሚፈልጉት የኦሮሞ መሪ እንዲሆን የሚፈልጉት አቶ ሽመልስ ናቸው የኦሮሞ መሪ። አቶ ሽመልስ አብዲሳ የኦሮሚያ ክልል ፕሬዝደንት ናቸው። ኦሮምኛ መናገር አለባቸው። ስለ ኦሮሞ መታገል አለባቸው። ኦሮሙማ የእሳቸው የመጀመሪያ አጀንዳ ነው። እዛ ውስጥ ያለውንም ህዝብ አቅፎ በመያዝ ማለት ነው። ዶክተር አብይ ጋር ስትመጣ ግን ሁሉንም ነው ማቀፍ ያለበት። እነ ግሪሳ የሚፈልጉት ጠቅላይ ሚኒስትሩ እነሱ በሚፈልጉት መንገድ የሚመሯት አለች አይደለ? በ remote የምትቆጣጠሩ። በቃ ስልጣን አልፈልግም፣ ግን ባለስልጣኖችን ማዘዝ ፈልጋለሁ። Remote ኡ እኔ ጋ ሆኖ፣ remote control ኡ እኔ ጋ ሆኖ፣ የሚፈለገውን እያደረግኩ፣ በቃ በሆቴል እየተዝናናው፣ የአገር ሀብትና ንብረት ልክ TPLF ኦች እንዳደረጉት እኔም እያደረግኩ፣ እነሱ እንደጨፈጨፉ እኔም እየጨፈጨፍኩ፣ እነሱ እንደተዝናኑ እኔም እየተዝናኑ፣ ሌሎቹስ ጋር ሌሎቹም ከኛ የተረፈውን፣ ከጌቶች የተረፈውን ሎሌዎች እንደሚያገኙ፣ ከባለቤቱ የተረፈውን ውሻ እንደሚበላ፣ ሌላው ብሔር ሌላው ብሔረሰብ ከዛ በኋላ ድርሻውን ወስዶ ተዝናንቶ ነውር ነው ይሄ ነገር። ይሄን ነገር ማድረግ እንደማይችል ሲያረጋግጥ ወደ ተገባ መሰላችሁ? እኔ ስለተገጣጠመብኝ ነው ከዚህ ሰውዬ ጋር ብኛል፣ ተገጣጥሞብኛል። ይሄ መሄደና ዲቃላ ፖለቲካ ዲቃሎች ኦሮሞ ያለው ነዋል። ጅማዎች ቀጠቀጡት። ሌሎችም ህዝብ ተነሳ። አሁን በዚህኛው በጃጀው ሰውዬ በኩል መጣ። ራሱ ራሱ መጣ። የሚመጣው በህወሓት በኩል ወይ እንደዚህ አይነት ቆሻሻ ነገር የምንሰማው ወይ በኦኤምኤን ነው ወይ ደግሞ በቲኤምኤች ነው። ያው ናቸው እኮ። TMH T ን አንዳንዴ ቀይራቸው O ማድረግ ነው። OMN TMN በቃ TMN TMN OMN በቃ ያው ናቸው። ምንጫቸው አንድ ነው። ኦሮምኛ version እና ትግረኛ version ነው አሁን ላይ። ሁለቱም ሲፈልጉ አማርኛ ይቀላቅላሉ። TMH እና OMN መሃል ሰሞኑን ገብታችሁ ብታዩ እዚህ ያለው እንግዳ ሮጦ እንደጨረሰ ሮጦ ትንፋሽ እስኪያጥረው ድረስ መጥቶ እዚኛው ላይ ነው OMN። ከ OMN ላይ የጨረሰው ደግሞ ይሮጣል፣ ወደ TMH ይሮጣል። TMH ያለው የህግ ተንታኝና ልቅ ደግሞ ይሮጣል፣ ወደ OMN ይመጣል። እዚህ በኦሮምኛ፣ እዚህ በአማርኛ፣ እዚህ በአማርኛ የተናገረውን እዚህ በኦሮምኛ አንድ ናቸው። ሲያቅታቸው ማሸነፍ ሰውየው እያሸነፈ መጣ። ይሄ ከጀርባ የምትመለከቱት ሰው ስታዩ የዋህ ጅል ይመስላል። ይቅርታ ስለ ቃል የዋህ በቃ ዝም ብላችሁ ስታባብሉ መሄድ ይመስላል። አንድ በአንድ ግን እየጠለፈ ክፋታችሁን መልሶ እግራችሁ ስር እያስቀመጠ፣ ተንኮላችሁን መልሶ እግራችሁ ስር እያስቀመጠ፣ እየተጠለፋችሁ በራሳችሁ ነገር እየወደቃችሁ ነው የመጣችሁት። 2 ዓመት ረጋ ብላችሁ አስባችሁ እንደሆነ በግርግር መሃል፣ በጩኸት መሃል፣ በጫጫታ መሃል ድል ነው እያየን ያለ ነው። ይሄን ህወሓትም አልተረዳችም ወይ ጨንቋታል። የዛሬ ህወሓት ድምፅ ጩኸት ነው ያላት። የዛሬ 2 ዓመት ህወሓት ግን መቀሌ ቁጭ ብላ ማፈናቀል የምትችል ነበር። ዛሬ ይሄን ያህል ማፈናቀል አትችልም። ጋዜጠኞቿን ማሰናበት ጀምራለች። ተመስገን። ያየ ሰው ሽመልስ ነው ማን ነው የሚባለው? እሱ አሁን ኑዛዜ ጽፏል። ወደፊት ወደፊት ዶክተር አብይ ከስልጣን ስነሳ እመጣለሁ ብለዋል። ህወሓት ገንዘብ እያጠራት ነው። ህወሓት አቅም እያጠራት ነው። ህወሓት እየደከማት ስመጣ እነዚህ ሁሉ ይደክማሉ። ስር እየደከመ ሲመጣ ቅርንጫፍ ይጠወልጋል። ለስር ደግሞ ማዳበሪያ ገንዘብ ነው። ያ ገንዘብ እየተቋረጠ ይመጣል። ወጣት ነው፣ ያ ወጣት እየተቋረጠ ይመጣል። እዛው ስር ላይ ዛሬ ህወሓት ተወጥራ በፈንቅል እየተሰቃየች ነው። ህዝቦቻችን ላይ ወገኖቻችን ላይ ጦርነት ከፍተው እየገደሉ ነው። ዛሬ ፋይናንስ ለማድረግ ጊዜም ገንዘብም የላቸው። ዛሬ ለማማከር የተረጋጋ አእምሮ የላቸው። እነሱ ካላማከሯቸው እነዚህ ደግሞ እንደዚህ አይነቶቹ የሚጫወቱት ወይ የዲቃላ ፖለቲካ ነው የሚጫወቱት ወይ ደግሞ ኦሮሞ አማራ ኦሮሞ አይደለም። Who cares? ኦሮሞነት ማን ለማን የሚሰጥ ነው? ማን ነው ኦሮሞነትን ለማን የሚሰጠው? ይሄ የዚህ ሰው ብቻ አይደለም፣ የብዙ ጽንፈኞች ኦሮሞ እና ማን ነው? ኬንያዊ ነው። መልኩ ስታዩት ምን ይመስላል? አማራ ነው። አሁን ከስሙ እንደምንረዳው አማራ ነው፣ ኦሮሞ ነው። ካሳዬ በላይነህ፣ አብዮት ካሳዬ በላይነህ እስከ አናያት እንኳን አይመሳሰልም። አዋላጅ ነርስ አይመስሉም። እናቱን ሊሰጡ፣ አባት ሊሰጡ፣ እህት ሊሰጡ፣ ትንፋሽ መስጠት ትንፋሽን ልትሰጡ ነው እንደምትፈልጉት እናንተ ሰዎች። ከህወሓት ጋር ስትኖር፣ የህወሓትን ፖለቲካ ስትጠጣ መጨረሻው ቆጥረ ቆጥረ ደም ቆጥረ መምጣት፣ ወደዚህ ደም ቆጥረ ኦሮሞ ውስጥ መጥተህ መጀመሪያ ሁለተኛ መጀመሪያ ድቃላ ትላለህ። እንግዲህ ከግማሽ አማራ ከግማሽ ኦሮሞ የተወለደ ንጹህ አይደለም ማለት ነው። በእናንተ ሳይንቲስት ስትሆን ነው ይሄን በዚህ በብሔር ፖለቲካ በጽንፈኛ ፖለቲካ ሳይንቲስት ስትሆን ትልቁ ሳይንቲስትነት ጥግ የምታየው የገዛ ብሔርህን ትከፍላለህ። ንጹህ ኦሮሞና ድቃላ ኦሮሞ ትላለህ። ንጹህ ጋር ይሄን ለይቶ አልተሳካለትም እንጂ ለይቶ ብጨርስ ንጹህ ወደዚህ ተሰልፎ ወደ ቀኝ፣ ድቃላ ወደ ግራ ተሰልፎ ካለቀ በኋላ ደግሞ አሁንም አይችልም። ከንጹህ ውስጥ ደግሞ በወረዳ ይከፍላል። ጅማዊ፣ አርሲያዊ ይሄዳል። በቃ እንደ ሽንኩርት እየተላጠ ሳይንቲስት ስትሆን እንደዚህ ነው። የነ ህወሓት ፖለቲካ ሳይንቲስት ስትሆን ይሄ ነው የምትሄደው። በዛ ደግሞ ዶክተሬት ስታጠና ደግሞ ስም ትቀይራለህ። ስም ጠቅሰህ ስም ትቀይራለህ። አብይ የሚለውን አብዮት ትላለህ። ሃይማኖቱን እሳ እንዴት ነው? አባቱ ሙስሊም አልነበሩም? ኦርቶዶክስ ናቸው። እናቱ ቡድሃ ያመልኩ ነበረ። ሁለቱንም በህይወት የሉም አሁን። ባለቤቱሳ ምንድን ነች? ስሟ እንዴት ነው? አይቀየርም? አምጡልን ሰርቲፊኬት። አሁን ትምህርት ውሸት ነው። የእናንተን ማን ያረጋገጠና? እነ ጸግሽ አሁን ልሂቁ ዶክተሩ ሲባሉ ዩኒቨርሲቲ ሄዶ መመዝገብ ዶክተሬት ከሆነ እኔ ዛሬ 10 ዩኒቨርሲቲ መመዝገብ እችላለሁ። Enroll ማድረግ ከሆነ ዶክተሬት ከሆነ ዶክተሬት ደግሞም ሰውን እንደ ሰው እንዳታስብ የሚያደርግ ዶክተሬት በአፍንጫችን ይውጣ። ሰው ያልሆነ ዶክተር ምን ያደርግልኛል? ሰው ያልሆነ ሳይንቲስት ፈረንጅ የቀረጸውን ስርዓት ተምሮ ዩኒቨርሲቲ ገብቶ ኦሮሞን የሚከፍል ከሆነ ለዓለም እንዲያስብ የዓለም ዜጋ ሆኖ ዓለምን እንዲቀርጽ invest የተደረገበት ሰው ኦሮሞን መጥቶ የሚከፍል ከሆነ፣ ስም የሚፈትሽ ከሆነ እሱን ለማድረግ እኮ በዚህ ዘመን መወለድም አይጠበቅበትም። የዛሬ ከ100 ዓመት በፊት ብትወለድ ቀላል ነው። እሱ በጣም ትልቅ ነገር ነው ያኔ። እሱን ለማድረግ ሰው መሆንም አይጠበቅብህም። እንስሳም ያደርጋል፣ በቅጡ ያደርጋል። እንስሳ ጅብ ከጅብ ለይቶ ያውቃል። አይጥና ድመት ይተዋወቃሉ። ምንም ምንም ሳይኮሎ እንትን የለም። ውሃ ውስጥ ለመዋኘት አሳ ከሆንክ በቂ ነው። የዋና ስልጠና መውሰድ አያስፈልግም ማለት ነው። ተፈጥሯዊ ነው ማለት ነው። እንደዚህ በሰፈር ለማሰብ ከተማርክ እንደውም መጥፎ ነው። እዛ እንዳታስብ ነው የሚያደርግህ። እኔ ስቄ ያሳልፈ ግን ዝም ብሎ ስለኮረኮረኝ ነው ይዤ የመጣሁት ዛሬ አርፍጄም ቢሆን ስቄ ለማሳለፍ ብሞክርም ይሄ እውነተኛ የሆነ የሰዎቹ አስተሳሰብ ነው። ሰዎቹ መንደርተኛ ናቸው። ሰዎቹ እንኳን ሀገር ሊመሩ ብሔራቸውን የመምራት ሞራል የላቸው። እኔ ተወልጄ ያደግኩበት አካባቢ የብሔረሰብ አስተዳደር አለ። የኦሮሞም የሀዲያም። የሚገርማችሁ የሀዲያ ብሔር አስተዳደር እና ባህላዊ የኦሮሞ ብሔር አስተዳደር ቅንጅት ፈጥረው በአንድ ነው፣ በትርጉም ይግባባሉ፣ አይለዩም። የሀገር ሽማግሌዎች በሳል ጥበበኞች ናቸው። እኛ ሀገር እነዚህ ከየት እንደመጡ ነው የማይታወቁት። ኮሌጅ ያልገቡ፣ ዩኒቨርሲቲ ያልገቡ፣ ፊደል ያልቆጠሩ አባቶቻችን wisdom አላቸው። ሰው ቀርቶ እንስሳን የመንከባከብ wisdom አላቸው። የራሳቸው ያልሆነን ሰው በስነ ስርዓት የራስ አድርገው እውቅና ሰጥተው ከሚያሳድግ ማህበረሰብ ስም የሚፈትል ወራዳ ሲወጣ ግን ያሳዝናል። ትምህርት ከሆነ ይህን የሚያስመጣው አስቸጋሪ ነው በጣም። የፈረንጅ ትምህርት ጋር compatible አይደለንም ማለት ነው። ምክንያቱም ለሺህ ዘመን የገዳ ስርዓት የሚያፈራው እኛ የምናውቀው የተማርነውም በተግባር ያየነውም እጅግ ሰፊ ከደም ቆጠራ ያለፈ ስርዓታዊ ነው። አንዳንዶች እንኳ ቢኮንኑትም ደፍጣጮቹ እንኳን የራስ የሆነን በስም እየፈተሉ በእናት በአባት ለመለየት ጥረት የማድረግ ውርደት ይቅርና የዛ ብሔር ስርዓት እንግዳ የሆነውን ባዳ የሆነውን ሰው በሰውነት ተቀብሎ ሳይጨምር ሳይቀንስ የራሱ አድርጎ የሚያኖር ነው። ዶክተሬት የለም እዛ ውስጥ፣ ፕሮፌሰር እንትና የለም እዛ ውስጥ፣ ሳይንቲስት ሊቁ የለም እዛ ውስጥ። ጥበብ ማስተዋል ግን ጨቅ ነው በጣም። ከዛ ማህበረሰብ ነው እንግዲህ ይወጡና ዶክተሬታቸውን የት እንደሚያጠኑ አናቅም። እነዚህ ውርደታሞች ከየት እንደሚመጡ አናቅም። የእናት ዥንጉርጉር ሆድ ነው፣ የእናት ሆድ ዥንጉርጉር ዥንጉርጉር ብለን ነው እንጂ የምንቀበለው ሌላ በምንም ምድራዊ ምትሃት ሊገባን፣ እኔ አሁን እንዴት አድርጌ ኦሮሞ ይሄን እንደወለደ ሊገባኝ አልችልም። ይሄን አስተሳሰብ ከኦሮሞ ወጣ ብትሉኝ ሊገባኝ አይችልም። ፈረንጅስ ቢሆን የሚሉ ነው የሚመስለኝ። አባገዳ ይሄን ብታሰማችሁ አብይ እኮ ስሙ አብይ አይደለም። አብይ ለነገሩ ኦሮምኛ ነው እንዴ? አህመድ ኦሮሞ አይደለም። አሊ ኦሮሞ አይደለም።
አረ እንደውም ስሙም ትክክል አይደለም። አቤት ፖለቲካችን አያችሁ አይደለ? ፍልስፍናችን፣ እድገቱ፣ ስልጣኔው፣ ምርምሩ፣ ምርጫው፣ ለህዝቡ የቀረበው ምርጫ አያችሁ አይደል? ይሄንን የሚል የተበላሸ mind አለ። ይሄንን የሚያስተላልፍ የተበላሸ ሚዲያ አለ። እንግዲህ ብልሽት በብልሽት። ይሄን ሲያይ የጋዜጠኛውን ፊት አፈታቱን ፍንቅልቅልቅ በቃ ትልቅ ግኝት እንደተገኘ። ይሄ የሚያሳየው ምነው ታውቃላችሁ? እንዴት እንደተዋረዱ ነው። እንዴት ፖለቲካቸው አፈር ድሜ እንዳበላው ከጀርባ የምታዩት መሪ ዶክተር አብይን እየቻላችሁት አይደለም። የውድድሩ ሜዳ ፈጽሞ አልተገናኛችሁም። እናንተ ጭቃ ውስጥ ናችሁ፣ ሰውየው ከፍ ብለዋል። እናንተ አቧራ ውስጥ፣ ሰውየው ከፍ ብሎ እንዳለው እየበረረ ነው ያለው። ሜዳ ቀይሩ፣ ትጥቅ ቀይሩ። እናንተ በእግር ዳዴ፣ ሰውየው በፈረስ እየሄደ ነው። ያለውን አንድ አላቆምም። በጩኸት ብዛት አንድ እኔ ሳየው እልኸኛ አይመስልም፣ ግን ተግባሩን ሳየው ድብን ያለ እልኸኛ ነው። ያለውን ስትጮህ አድረህ ትውላለህ እንጂ ይፈጽማታል። ቤተ መንግስት ማደሱን መጀመሩ ራሱ ያስደነግጠኝ ነበር። ይጨርሳል ብዬ አስቤም አላቅም። የአዲስ ሸገርን እነ ጨፍላቂዎች ብጮሁም አሁን አዲስ አበባ ላይ የምታየውን ቪዲዮዎች ስታይ በጣም ነው የሚገርመው። እነ እስክንድር ብጮሁም አያቆምም። ብቻውን ቢቀር የሚያቆም ሰው አይመስለኝም። ዝም ብላችሁ ታዝባችሁት ከሆነ፣ ተከታትላችሁት ከሆነ ከጀርባ የምታዩት ሰውዬ የሚያቆም አይደለም። እናንተ የምትታገሉት መሳሪያ ለሱ የሚሰራ አይደለም። I think ዱላ ይዞ በዲሞፍተር እንደመታገል እየሆነባችሁ መሬት ላይ ቁጭ ብሎ ሰማይ ላይ ከሚበር ነገር ጋር ለመታገል እንደመሞከር። በተለይ ብሔርተኞች አልተግባቡም። አልተግባበቶም ነው ተግባበቶም ነው የምትሉት። አልተግባባችሁም። የውድድሩ ህግ አልተግባባችሁም። ሜዳው ለእናንተ እየሆነ አይደለም። የእናንተ ዝግጅት ለዚህ የሚሆን አይደለም። ለእናንተ ትጥቅ ለዚህ የሚሆን አይደለም። የዋና ልብስ ለብሳችሁ መጥታችሁ እርሻ ለመስራት የምትሞክሩ ነው የምትመስሉት። ወይ ደግሞ የእርሻ ልብስ ለብሳችሁ መጥታችሁ ዋና ለመዋኘት በጣም ግራ ተጋብታችኋል። ግራ ግራ የለም። እረፍት ወስዳችሁ ተረጋግታችሁ ላስባችሁ ለውድድር ራሳችሁን ብቁ ብታደርጉ ለህዝቡም ትጠቅማላችሁ፣ እናንተም ትጠቀማላችሁ። ከዛ ውጪ ይሄ ያረጀ የፈጀ አስነዋሪ አስነዋሪ ይሄን ያስተላለፈ ሚዲያ የማያፍር፣ ለነገሩ ህወሓትን ህወሓትን ብሎ ስል ያላፈረ ሚዲያና ጋዜጠኛ፣ እኔ እዛ የሚሰሩ ሰው ህወሓትን የሚደግፍ ግለሰብ፣ ጋዜጠኛ፣ ሚዲያ ካላፈረ ነገር ሞቷል። እዛ ሚዲያ የሚሄድ የኦሮሞ ተወላጅ የሌላ ብሔር ተወላጅ ሰው መሆኑን ይጠረጥራሉ። እናቱን ወደ ገደለው፣ እህቱን ወደ ደፈረው፣ ወንድሙን ወደ አኮላሸው፣ በቀን ሺዎችን ወደ ደፋው፣ እንደ እሪያ ተፍቶ ወደ ትፋቱ የሚመለስ አሳማ ነው አደለ? ተፍቶ ወደ ትፋቱ የሚመለሰው ወደ ህወሓት የሚመለስ appetite የሌለው፣ I mean mind ኡ ካልተበላሸ በስተቀር አንድ ሰው ተፍቶ ትፋቱን መልሶ አይውጥም። አይደለም ትፋት የአኝካችሁ የተፋችሁትን የሚጣፍጥ ነገር እንኳን አትመልሱም። ህወሓትን የመሰለ እርኩሰት ይቅርና ማለት ነው። እድሜ ለአብይ ዋጋቸውን አላገኙም ህወሓቶች። ህወሓቶች እኮ ሄደን የምናገራቸው ሄደን አብረን የምንደግፋቸው ሳይሆኑ ከእነሱ ጋር መቆም ለፍርድ የሚያበቃ መሆን የነበረበት ነው። እርኩስ ናቸው። እኔ አፍራለሁ። ከነሱ ጋር alliance የሚፈጥርን ወጣት ሳይ፣ ሽማግሌ ሳይ፣ ኢትዮጵያዊ ሳይ አፍራለሁ። በጣም በጣም ነው የማፍረው። በጣም ነው የሚሰቀጥጠኝ። ከግፋቸው ተካፋይ እንደሆነ ይሰማኛል። የሚያለቅሱት እህቶቻችንን አብሮ እንደገደለ ይሰማኛል። ደግሞ ደፍሮ አብይ ኦሮሞ አይደለም ይላል እንዴ? እንኳን አልሆነም፣ እንኳን ደግ አደረገ።
እሺ ለማን ሰጠ? ኦሮሞ አማራ ሀዲያ አርጉት ባካችሁ ነው። ሀዲያ አርጉት ማለት ሀዲያ ስም ልቀይረው ነኝ። ሀዲያ አርጉት። ፖለቲካ ሞታችኋል። በቃ ፖለቲካ አሁን ተንትናችሁ በቲኤምኤች ቀርባችሁ ሞታችኋል። ትንታኔ በቃ ትልቅ ግኝት አግኝታችሁ ሞታችኋል። የሳቃችሁ ምንጭ ተገኝተዋል። ዶክተር አብይ አህመድ ኦሮሞ ነው ብሎ አታሏችኋል። አብዮት መሆን ሲገባው አብይን፣ አህመድ መሆን ሲገባው ካሳዬ መሆን ሲገባው አህመድ አለ። እስልምናን አታለዋል ማለት ነው። ካሳዬ መቼም ካሳዬና አህመድ አይቀራርም ነው። አብዮትን አብይን ወደ አብዮት አስጠጋችሁ። መሐመድን ለምን ቀየራችሁ? አህመድን ለምን ቀየራችሁታል? አህመድና ካሳዬ አይገናኙም። ካስሽ አለ እዚህ ውስጥ። ካስሽና አህመድ አንድ እንዴት ሊሆን ይችላል? አይገናኝ፣ አይቀራርም። በላይነህ ደግሞ ከየት መጣ? አሊና በላይነህን አስታተል። አሊና በላይነህ ይሄ ወዴት ነው አሁን? ወደ እንዴት ነው ይሄ? ለንጉሠ ነገሥቱ ይቀርባል? እንዴት ነው? ከፊት እንትን ጨምሩበታ። ደጃዝማች ቀኛዝማች በላይነህ ምናምን የቀኛዝማች ልጅ አድርጉት። ይሄ ደጃዝማች ልጅ አድርጉት። ፖለቲካችሁ እንዲያምር ነው መረጃ መስጠቴ ነው። ይሄንን ይዛችሁ ነው እንግዲህ ለኦሮሞማ የኦሮሞ ፖለቲካ የማይረባ፣ የማይመጥን፣ የቆሸሸ፣ የወረደ፣ ዝቅ ያለ፣ በጣም ዝቅ ያለ። ስለ ሰብአዊ መብት ታወራላችሁ እናንተም ለዛ። ሰብአዊነት እኮ አይደለም አንድን የገዛ ወንድማችሁን በስም ለመፈተል በምን ለመፈተል ይቅርና እኮ ጥቁር እዚህ ለሞተው እኮ ጥቁር ሁሉም ነገር ተነስተዋል። ኢትዮጵያዊ ነው እንደሱ። እዚህ ሰውዬ አሁን ምናልባት ናይጄሪያ ሊሆን ይችላል አባቶች ቅድመ አያቶቹ ያሉት፣ ወይ ደግሞ ጊኒ ሊሆን ይችላል። We never know። ነጭና ጥቁር ግን አብረው ቆመዋል። ዓለም አብረው ቆመዋል። እናንተም ታስተጋባላችሁ እኮ፣ አታፍሩም? እኔ እኮ አያፍሩም እኮ እነዚህ ሰዎች። ጥቁር ዘረኝነት racism stop ምናምን እያሉ እኮ share ሲያደርጉ እኔ ሰሞኑን አልከሳሁባቸውም? ትንሽ እነሱን እያየሁ ከሳሁኝ፣ እኔ ተሳቀቅኩ። ወንድሙን ሰቅሎ እያቃጠለ፣ በመልክ የሚመሳሰለውን በቋንቋ የሚመሳሰለውን ሰቅሎ ገርፎ አንገቱን አርዶ ሲያበቃ አሁን ለዚህ ጥቁር መብት ተሟጋች ነኝ ለአምነስቲ ኢንተርናሽናል። አምነስቲ ኢንተርናሽናል ኦሮሞ እኮ አይደለም፣ አማራ እኮ አይደለም፣ ፈረንጅ እኮ ነው። ፈረንጅና ሀሳብ ይሰማል እያልክ አብይን አብዮት የምትልበት ምክንያት እኔ አይገባኝም። አብይን ድቃላ የምትልበት ምክንያት እኔ አይገባኝም። በሁለት ቢላዋ የምትበላ ጨምላቃ ካልሆንክ በስተቀር። ይሄ የፖለቲካ ይሄ ምንድን ነው? አዳሪነት፣ መንገድ ዳር አዳሪነት። ይቅርታ ለቃላት አጠቃቀም ዛሬ። አቅም ካላችሁ፣ ሳይንቲስት ከሆናችሁ፣ ሳይንቲስቶች በብዛት ወሬ አያበዙ። የምንም ሳይንቲስት፣ እኔ አንድ ጓደኛ ያለ እዚህ የሐዋሳ ልጅ ነው፣ ሳይንቲስት ነው። ፌስቡክ ላይ post ለማድረግ እንኳን ጊዜ የለውም። እዛው ላቦራቶሪ ውስጥ ነው የሚኖረው። የፖለቲካ ከሆነ ሳይንቲስትነታችሁ እስቲ መጽሐፍ ጻፉልን። እስቲ የኢትዮጵያ የፖለቲካ መስቅልቅል ምናምን ብላችሁ እስቲ ጻፉልን። መፍትሄዎቹና አቅጣጫዎቹ ምናምን ብላችሁ እስቲ ጻፉልን። እባክዎ ሳይንቲስቶች እኮ ጻፉልን። እስቲ ፖሊሲም ተመራምራችሁ እስቲ ሰነድ አቅርቡ። ሰነድ፣ ሰነድ። ሳይንቲስት እኮ ናችሁ አይደለ እንዴ? ሳይንቲስት፣ ዶክተር፣ ፕሮፌሰር። እኔ ምን ያደርግልኛል? ዶክተር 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 ዶክተር፣ ፕሮፌሰር ፕሮፌሰር፣ ሳይንቲስት ሳይንቲስት ወጥታችሁ እንደ ምንም እንደሌለው በየሚዲያ ዝም ብላችሁ ከምትጮሁ እስቲ ሳይንቲስትነትህን በማስረጃ አስደግፈህ የስራ ልምድህን እንድናይልህ የመፍትሄን አቅጣጫ ችግሮቹ ተንትነህ እንደው የዛሬን አይደለም፣ ሳይንቲስት ከሆንክ ለሚቀጥለው ለ100 ዓመት የሚያገለግል እስቲ የመፍትሄ ሀሳብ ይዘና። ለኦሮሞ ብቻ አይደለም እባክህ፣ ሳይንቲስት ከሆንክ ለኦሮሞ ብቻ አታደርገው፣ እስቲ ለኢትዮጵያ አድርገው። ሳይንቲስት ከሆንክ እባክዎትን ደግሞ ለምስራቅ አፍሪካ የሚያደርጉ። ሳይንቲስትነት እኮ ለዚህ ነው። ሲማሩ እኮ ኢትዮጵያ ውስጥ ብቻ እኮ አይደሉም፣ አፍሪካ ውስጥ ብቻ አይደሉም የተማሩት። እባክዎትን እንደ ዓለም አቀፍ ዜጋ በትልቅ ዩኒቨርሲቲዎች ነው የተማሩት። እባክዎትን እባክዎትን ለዓለም የሚጠቅም ስራ ይስሩ። ወተት ጠብታ እንዳልጠገበች ጥጃ ወደ ቤት ወደ ሰፈር አይሩጡ። ከሮጡም ደግሞ ሰላም ይፍጠሩ። ወንድም ከወንድም አይለዩ። ስም ከስም አይፈትኑ። ዶክተሮቻችን እባካችሁ በመለያየት ከሆነ ዶክተር የተሰራችሁ እሱን ትምህርት ቤት ጠቁሙን። ሄደን እንድንማር ሳይሆን ሄደን እንድናፈርስ። የዘንድሮ ዶክተሬት ላይ የሚጨመረው ምንድን ነው የተጨመረ ያለው? ፕሮፌሰሮች ለቻች ወይ አጣሩልን። እኔ አሁን አሁን በጣም ግራ እየገባኝ ግራ የገባኝ ነው። መማር የባህሪ ለውጥ ያስመጣል ነው። የተማረ ሰው አስተሳሰቡ ሰፋ ይላል ነው። የተማረ ሰው እርቅን፣ ፍቅርን፣ ሰላምን ነው የሚሰብከው። ሰው ስማር ከሰው አልፎ ለእንስሳ ያስባል ነው የሚባለው። ይህን ለውጥ የማያመጣ ከሆነ ሳይንቲስትነት እርግማን አይመስላችሁ? ሺህ ዘመን በሰላም የኖረውን ህዝብ መለያየትን ለማምጣት ሳይንቲስት መሆን ይጠበቅብናል? ዶክተር መሆን ይጠበቅብናል እንዴ? ጥላቻን ለመዝራት አሁን ይጠበቅብናል እንዴ? ጦርነት ለመቀስቀስ ምሁር መሆን ይጠበቅብናል? ጦርነቱን ለመምራት ያስፈልግ ይሆናል፣ ለመቀስቀስ ግን አያስፈልግም። ለማጣላት እኮ ጥሩ አቃጣሪ መሆን ነው የሚያስፈልገው። አቃጣሪነት ደግሞ በትምህርት አይገኝም። አቃጣሪነት በባህሪ ነው የሚገኘው። አቃጣሪነት መጥፎ በማሰብ ነው የሚገኘው። ዘር ለመቁጠር መዝገብ ያዙ። እንግዲህ አሁን የቤተሰብ tree ብላችሁ መዝገብ፣ እንደዛ መዝገብ ያዦች አሉ በየጎሳው። እኔም ሰፈር አለ። እስከ 40 ወላጅ የሚደርሱ አሉ። መዝገብ ያዙና በዚህ በዚህ አድርጎ በዚህ የማትፈልጉትን እያስወጣችሁ ያስፈላ ኦሮሞ አይደለም ለማለት አሁን እሺ፣ በምንድን ነው የምትለዩት? አሁን ቆይ ለምሳሌ እኔ ኦሮሞ ነኝ ብል በምንድን ነው የምትለዩት? ቋንቋ አልችልም ግን ኦሮሞ ነኝ። ምንድን ነው የምታደርጉት? ደሞ ወስዳችሁ ነው? ጠንቋይ ጋር ወስዳችሁ ነው? ነቢይ ጋር ወስዳችሁ በምንድን ነው የምትለዩት? እኔ ኦሮሞ ነኝ ካልኩኝ ኦሮሞ አይደለም የሚል ምድራዊ ኃይል ማን ነው? ኢትዮጵያዊም አይደለሁም ካልኩ የሚከለክለኝ ምድራዊ ኃይል ማን ነው? እኔ በፈለግኩት ራሴን የምገልጸው ማነህና ነው ለእኔ? ይሄ እኮ ድፍረት ነው። ማንነትን መስጠት ማደል፣ ከኪስ አውጥቶ ኦሮሞ ነህ አንተ፣ አንተ አማራ ነህ፣ አንተ ደግሞ ድቃላ ነህ፣ አንተ ደግሞ ኦሮሞ አይደለም፣ ስምህስ አይደለም። ይሄ እኔ በጣም የሚያሳፍረኝ አሁን የሚወራው፣ እኔ የማወራው እዚህ forever የሚኖር ነው። ዶክተር ጌታቸው ጅጌ ደመቅሳ የሚያወሩት forever የሚኖር ነው። የሚቀጥለው ትውልድ ሲሰማ እንዴት እንደሚሸማቀቅብን። ለዛ እኮ ዞር ብለን ደግሞ እኮ ፍትህ ለጥቁሮች፣ racism ይውደም በአሜሪካ እንላለን። Racism ጥሩ አይደለም በአሜሪካ። አሜሪካን እኮ 100 እጥፍ ትሻላለች። አንድ ሰው ገደለ፣ ይኸው አሜሪካን ተናወጠች። 86 ተገድሎ ምን ተፈጠረ? እሳት ተቃጥሎ ዝም፣ ነፍስ ማር እንኳን አይልም። ነፍስ ማር እንኳን አይልም እኮ እነዚህ ጀግኖቻችን ነፍስ ማር እንኳን አይሉም። እና ቀጣዩ የስም ለውጥ የሚደረገው ማን እንደሆን እንጠብቃለን። የታከለ ኡማም የስም ለውጥና የብሔር ለውጥ እየመጣ እንደሆን መረጃዎች ደርሰውናል። በቅርቡ አንዱ ፕሮፌሰር ይመጣና ታከለ ኡማ እኮ ኦሮሞ አይደለም ይላል። ተከስተ አማኑኤል ነው ስሙ። ተከስተ ገብረስላሴ አማኑኤል ነው። ኡማሜ ውሸት ነው። ታከለ ራሱ አማርኛ ነው። የታከለ ደግሞ አያስቸግርም። የሽመልስም አያስቸግርም። አቶ ሽመልስ ራሱ ኦሮሞ አይደለም። ኦሮሞ አይደለም። ሽመልስ ራሱ ኦሮሞ አይደለም። ኦሮሞ ማን ነው? ኦሮሞ ማን ነው? እስቲ ዝርዝር አውጡና የኦሮሞ የሆነና ያልሆነ። እሺ፣ ምን ይጠበስ? ዶክተር አብይ ኦሮሞ አይደለም። ምን ይጠበስ? አንድ ወዳጅ አለ እንደዚህ የሚል ታውቁታላችሁ። ከአዲስ አበባ የሚደውል። እሺ፣ ምን ይጠበስ? ዶክተር ጌች ምን ይጠበስ? ስሙ ዶክተር አብይ አህመድ አሊ አይደለም። እሺ፣ ምን ይጠበስ? አብዮት ካሳዬ በላይነህ ነው። እሺ፣ ምን ይጠበስ? ምን ይሁን ነው? ምን ይሁን ነው? ምን ይጨመርልህ? ምን ይቀነስ? ምን አገናኘው? ፖሊሲያችሁ ነው። በፖሊሲያችሁ መሰረት ማጣራት ስታደርጉ እኔ አንድ ሃይማኖት አውቃለሁ፣ ሞርሞን የሚባል፣ ዘረመላችሁን ያስቀምጣሉ። ዘረመልው እንደም ያስቀምጣሉ። የቤተሰቦችን ሁሉ ታጠራቅማላችሁ። በጣም በትልቁ lab የነሱ ነው ያለው በዓለም። እና ጀምራችኋል። እንደዚህ አይነት አገልግሎት ኦሮሞና non ኦሮሞን የመለየት አገልግሎት ጀምራችኋል። ለዶክተር አብይ ሰጣችሁ። ምዝገባ ተጀምሯል። ተሳስተን ሌላ ብሔር የሆነውም ኦሮሞ እኑን አኑን ለማየት ለማጣራት መጥተን እንመዝገብ። ሰርቲፊኬት ትሰጣላችሁ። ሰርቲፊኬት ታድላላችሁ። ማረጋገጫ ስምሳ አህመድ ኦሮሞ ብቻ ነው። አህመድ ከሆነ ኦሮሞ ነው። አህመድ ብሎ አሊ ብሎ አማራ ሊኖር አይችልም፣ ሀዲያ ሊኖር አይችልም እያልክም አብዮት ካሳዬ በላይነህ ካሌ አማራ ነው። እኔ ጋር እስቲ እኔ አሁን ደሳለኝ አበራ ኤልያስ ይባላል። አማራ ነኝ አሁን እኔ የለማ ሀዲኛ የሚባል እዛ ጫፍ ውስጥ የለም። ወደዛ ስትሄድ ሌላ ነው። አሁን መሀል ላይ ነው ያለ። ያሳፍራል በጣም። ስልካችሁን ጥሪ ብቀበል ደስ ይለኝ ነበር፣ ግን ማድረግ አልችልም። ለመውጣት ዝግጅት ላይ ነኝ። ማታ ውይይት ይኖረናል። በዚህም በጣም ጉንጫችሁን የሞላ ነገር ካለ እድል እሰጣችኋለሁ። በሌላ ፕሮግራም እስክንገናኝ መልካም ጊዜ እንላችሁ። አመሰግናለሁ።